ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በእጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በዚህ አሁን ገና ከላይ መውጣቴ ነው። በዚህ የመጣሁበት ምክንያት ደግሞ አንዳንዶቻችሁ ብዙዎቹ ጥያቄ ስለምጠይቁኝ ለዛ ጥያቄ መልስ ለመስጠት ነው። በዛ ላይ ደግሞ በዚህ ቪዲዮ ብዙ አልቆይም። ነገር ግን ከዚህ በፊት የምሰራቸው ስለ ዶሮ እርባታ ማየት እንፈልጋለን፣ ከዛኛው ቻናልሽ አምጥተሽ በዚህኛው post ችልኝ የምትሉኝ ካላችሁ አንድ ቪዲዮ ብቻ ኢትዮጵያ ገብቼ እየሰራሁት ቪዲዮ እፖስትላችኋለሁ፣ ስለ ዶሮ እርባታ ማለት ነው። ዱባይም በኖርኩበት ሰዓት ብዙ የሰራሁት ስራዎች አሉ። ነገር ግን ብዙዎቻችሁ ስለ ስራ ምን ሰርተን ያዋጣናል፣ ኢትዮጵያ ውስጥ የምንሰራ ጥሩ ነው የምትሉኝ ያላችሁ፣ ነገር ግን ከእኔም ተሞክሮ እኔም ከምሰራቸው ስራ አንጻር ደግሞ ይሄንን ነበረ የመረጥኩት። ኢትዮጵያ መጥቼ ስራ ያልኩት ስራ ዶሮ እርባታ ነበረ። ነገር ግን አሁን live ላይ ብዙዎቻችሁ ጥያቄ የምጠይቁኝ አሁን ለምን ተውሽው፣ አሁን ለምን ተስፋ ቆረጥሽ ነው በብዛት የምትሉኝ። በእርግጥ ተስፋ ቆርጬ አይደለም፣ ምክንያቱም በጣም መስራት እፈልጋለሁ በዛ ላይ በዛ ስራ ላይ ማለት ነው። ነገር ግን ያው አንድ ቦታ የለም፣ እንደገና ደግሞ ማብራት ቶሎ ይጠፋል ምናምን መደጋገም እንዳይሆንብኝ እና ያንን ቪዲዮ አምጥቼ እዚህኛ ቻናሌ ላይ እፖስትላችኋለሁ። ነገር ግን ኢትዮጵያ ገብቼ የሰራሁት ቪዲዮ ማለት ነው። ከተመቻችሁ ትጠቀሙበታላችሁ፣ ካልተመቻችሁ ደግሞ ማለት ጫጩቶቹ ሲሞቱ እንዴት ምናክል እንደሆነ፣ እንዴት ስንከባከባቸው እንደነበረ፣ ምን ምን እንደሚያስፈልገው ምናምን በዛ ቪዲዮ ደግሜ ፖስትላችኋለሁ፣ ታዩታላችሁ ማለት ነው። በዛ ላይ ሀሳብ አስተያየታችሁ ሰጡኛላችሁ። ነገር ግን እኔም እቀጥላለሁ። በዚህ አጋጣሚ ደግሞ ውጭ ያላችሁ ልጆች ማሽኑን ይዛችሁት እንድትመጡ እነግራችኋለሁ። ግን ብዙ ዋጋ ያስከፍላችኋል ማሽኑ። ምክንያቱም አሁን ስለ ስራ እያወራን እስከሆነ ድረስ በቃ መጥቼ ምን ልስራ፣ ፀጉር ቤት ልክፈት፣ ቡና ቤት ቡና ምናምን፣ እንደገና ደግሞ ምግብ ቤት ምናምን ምናምን በጣም ብዙዎች የከሰሩበት ስራዎች የምትመኙ ጓደኞቼ ስላላችሁ ለእናንተም ይሄኛው ይሆናችኋል ብዬ ስላሰብኩኝ post እላችኋለሁ። ነገር ግን እናንተም አሁን ቪዲዮ መፖሰቴ ሳይሆን እናንተ ደግሞ ያ ማሽን ኢትዮጵያ ይዛችሁ እንድትመጡት፣ ምክንያቱም ትንሽ ነው ማሽኑ ትንሽ ነው፣ ስራው ግን በጣም በጣም ትልቅ ነው። እኔ በ6 ወር ወደ 800 ምናምን ጫጩቶች ነው የተፈለፈሉት። ይወጣል ይገባል ምናምን። በዛ ላይ ደግሞ ኢትዮጵያ ኑሮ ዶሮ ውድ ነው እና ይጠቅማችኋል ብዬ ስለማስብ ይሄኛው ደግሞ ማሽን ይዛችሁ እንድትመጡ ነግራችኋለሁ። ያው ይሄንን ነው። ጥያቄ ካላችሁ ጠይቁኝ። በጄኔሬተር ለምን አልሰራሽም የሚለው ጄኔሬተር አስቤበት ነበር፣ ግን ነገር ግን እኔ ወደ አዲስ አበባ መጣሁ። አዲስ አበባ ደግሞ ተከራይቼ ስለምኖር ማብራት አይቻልም እና ብዙም አይቻል ነገሮች አሉ። ይቻላሉ፣ ግን የማይቻሉ ነገሮች አሉ። ምሳሌ አሁን ማብራት ተከራይቼ ኑሬ ማብራት እኔ እከፍላለሁ አይቻልም። ምክንያቱም ብዙ ተከራዮች ነው የሚጠቀመው፣ እኔ ከፍዬ ስለማልችለው ማለት ነው። ስለዚህ ለዛ ነው የራሴ ቤት ሲኖረኝ እኔ መዳም ስሆን ምናምን የዛኔ አርበዋለሁ። አሁን ግን ውድ ነው እላችኋለሁ ጓደኞቼ። በጣም ብርድ ነው፣ በጣም ዝናብ ነው አሁን ያበራው። ለዛ ነው እንደዚህ ሆነን የመጣሁት። ምንም ማድረግ አይቻልም እና ይመቻችኋል ብዬ ተስፋ አደርጋለሁ። ምለቅ ማለት ከአሁን በኋላ እንትን የምለው ቪዲዮ ይመቻችኋል፣ በደንብ ነው የሚመቻችሁ አውቃለሁ። ምክንያቱም ብዙ ስራ የምትፈልጉ ልጆች ስላላችሁ አውቃለሁ እና አዳምጡት ማለት ነው። ሰላማችሁ ይብዛ እና ወደ ዶሮ እንሄዳለን።
ጨዋታ አይደለ ምን እንደምትመስል በጣም ነው ያዘንኩት። በነገራችን ላይ ሰርቶልኛል ማሽኑ እግዚአብሔር ይመስገን። ግን ብዙዎቻችሁ የጠየቃችሁ ጥያቄ ስለነበረ በማብላት ችግር ያው እንደዚህ ሞታ ወጥታለች ማለት ነው። በጣም ተሰምቶኛል። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ መልካም ነኝ ከኢትዮጵያ። ያው ዛሬ ይዤላችሁ የመጣሁት በጣም ብዙ ጥያቄ ነበረብኝና እሱን በተቻለኝ አቅም መልሳለሁ። አይታችሁ ከሆነ ሁላችሁም ጥያቄ ነው የጠየቃችሁኝ። ከዚህ በፊት የኔ ዩቱብ ያላያችሁትም ይሆናል እንጂ የጠየቃችሁኝ እንዳለ መልሻለሁ። በተለይ ዱባይ በማረባበት ሰዓት እዛ፣ በነገራችን ላይ እኔ የዶሮ እርባታ እንትን አለኝ ማለት እዛው ለምጄ ኮርስ ወስጄ ነው የመጣሁት። ስራ አልነበረኝም። ሻርጃ ቤተ መንግስት ነበረ ምሰራው፣ ማለት የሻርጃው የመንግስት እናት ቤት ነበረ ምሰራው እና ብዙ ስራ አልነበረኝም። ስለዛ በትርፍ ጊዜ የቤቷ ልጅ በዚህ ስራ እንትን ስትል እኔን ገባሁበት። እኔ የሰራሁት። የሚገርማችሁ ብታምኑም ባታምኑም በ6 ወር ማለት ነው 880 ምናምን ዶሮ ነው የተፈለፈለው። እኔ ነበርኩኝ፣ እነርሱ ወደ ውጭ ሲሄዱ እረፍት ምናምን ሲሄዱ እኔ ነበርኩ የምሰራው እና እንደውም ቆይ እሱን እዛ ቀርጬዋለሁ፣ እሱ መሀል ላይ ያስገባላችኋለሁ፣ በፎቶ ታዩታላችሁ አሁን ማለት ነው። አሁንም ማሳያችሁ እንቁላሌ ትንሽ አንደኛ ማብራት ጠፍቶብኛል። 2 ቀን ነው፣ አዎ 8 ሰዓት ያክል ማብራት ጠፍቶ ተበላሽቷል። ይሄንን የምሰራላችሁ ለምንድን ነው? Ready አልሆንኩም እኔ ስጀምረው፣ ማለት እንቁላሉ የፈረንጂ እንቁላል ይሁን ምን ይሁን እንትን ሳልል እዛ ያበሻ ነበረ የማረባው ማለት ነው። አውራ ዶሮ ግዴታ ያስፈልጋል። እነዚህ ደግሞ የፈረንጂ ዶሮ ስለሆኑ ዝም ብለው የሚጥሉት እንቁላል ማሽን ውስጥ አይሰራም ማለት ነው። ገባችሁ? እና አሁን ያልሰራውን ወይም ደግሞ ልጅ አድርጎ አሁን አብረን ከፍተን እንትን ብዬ ከፍቼ ያሳያችኋለሁ ውስጡ እንዴት እንደተበላሸ ማለት ነው። ለምን እኔ ready አልሆንኩም፣ ዝም ብዬ ነበረ የሞከርኩት። በዛ ላይ ትንሽ ነው። ሁለተኛ ደግሞ ያው አሁን ታዩታላችሁ ተበላሽቷል ማለት ነው። እኔ ready አልሆንኩም። ጄኔሬተር ግዴታ ያስፈልጋል። ማብራት በፍጹም መጥፋት የለበትም። ጄኔሬተር እስከ 20,000 ብር ምናምን ታገኛላችሁ ሲጠፋ። በነገራችን ላይ ደሴ ምንም ማብራት አይጠፋም ማለት ይቻላል። አዲስ አበባ ግን ቀን በቀን ነው የሚጠፋው። ቀን በቀን። እኔ ሳምንት ተቀምጬ አክስቴ ቤት ሳምንት አልነበረም መብራት እና አለመብራት የሚሆን ነገር አይደለም። ግን ክፍለ ሀገር ያላችሁ ልጆች፣ እኔ ደሴ ነው ያለሁት፣ ግን ጠፍቶብኝ አንድ ቀን ብቻ በመብራት ተበላሽቶ ለመሰራት 20 ነው 8 ሰዓት ያክል ጠፍቶ በቃ በዛው እንትን አለ ማለት ነው። አሁን የማሳያችሁ አንደኛ ዱባይ በነበርኩበት ሰዓት ሳረባቸው የነበረው እንቁላሉ እንዴት ማሽን ውስጥ full መሆን እንዳለበት እሱም በፎቶ እንደዚህ በስልኬ ነው ያነሳሁት አሳያችኋለሁ ማለት ነው። ሁለተኛ ደግሞ ውስጡን ከፍተን እናያለን ማለት ነው። እሺ፣ በስልኬ እያሳየኋችሁ ነው ማለት በፎቶ ያነሳው ዱባይ በምሰራበት ሰዓት እንደዚህ ነበር full መሆን ያለበት። የኔ አይታችሁት ከሆነ ምንም የለም። ምሳሌ አሁን እቺ ጫጩት አይታችኋታላ እንትን ብላ 24 ሰዓት እዛ ውስጥ መቀመጥ አለባት፣ አትወጣም ማለት ነው። ይሄ ኢትዮጵያ የሚለው እህቴ ዱባይ ስትመጣ አሰሪ የኢትዮጵያ እንትን አምጪ ብላ የወሰደችው እንቁላል ነው እና ኢትዮጵያ፣ ህንድ፣ የፊሊፒን፣ የባንግላዴሽን ሁሉም የምታዩት እንቁላል ግን ሁሉም ወጥቷል። የኢትዮጵያው 13 እና 18 ነበር ያመጣችው። አራቱ ተበላሽተው ሌላው እንዳለ ወጥቷል ማለት ነው። አያችሁት? በጣም ነው ሱስ ነው የሚያስይዛችሁ። እና እኔ አሁን ready ሆኜ አያችሁት፣ አይታጠብም እንቁላሉ በነገራችን ላይ። ሁለተኛ ደግሞ ያው እንደምታዩት ነው፣ full መሆን አለበት። ሌላው ያው ጄኔሬተር ready መሆን አለባችሁ። አሁን የተበላሸው እንቁላሌ ላሳያችሁ ነው ማለት ነው፣ ውስጥ እንዴት እንደሆነ ማለት ነው። ከፍቼ እንቁላሉን አሳያችኋለሁ። እንግዲህ አሁን ሁሉንም ባለፈው አይታችሁት እንደሆነ በጣም ብዙ ነበረ። ለምን እያወጣሁ ጥሩ ያልሆነውን እንትን እያልኩ ነበረ ማለት በቃ ስለተበላሸ ወርውሬያቸዋለሁ ግማሾቹ ማለት ነው። አሁን ደግሞ እናንተ እንድታዩት አብረን እናየዋለን እንዴት እንደተበላሸ ውስጡ ማለት ነው። አያችሁ አይደለ? አሁን እያሳየኋችሁ ነው። እንቁላሉ ተበላሽተዋል ማለት ነው። ለምን አንደኛ ያው የአበሻ ዶሮ አይደለም ብያችኋለሁ፣ የፈረንጅ ነው። እኔ የፈረንጅ አርብቼ አላቅም። ሁለተኛ ደግሞ ማለት ጄኔሬተር ስለሌለኝ ready ስላልሆንኩኝ ያው ተበላሽቷል። ሶስተኛ ደግሞ አያችኋት እቺ ሰርታለች ማለት ነው። ግን በቃ መውጣት አልቻለችም። በጣም ነው የምታሳዝነው። እንግዲህ ያው እንደምታዩት ነው። ያው እንግዲህ አያችኋት አይደለ? እቺ አሁን ለመውጣት አልቻለችም ማለት ነው። ለምን አንደኛ ማብራት ስለጠፋ፣ ሁለተኛ ደግሞ የአበሻ ዶሮ አይደለም የውጪ ነው። እንዴት እንዳልወጣች አላውቅም። ብቻ አሁን ዛሬ ስንት ቀኗ ነው?
25 ቀን ነው 25 26 ቀን ይሆናታል። ስለዚህ መውጣት ስላልቻለች እንደዚህ ነች ማለት ነው። እና በጣም ነው ያሳዘነችኝ ማርያምን። ሌሎቹ እንግዲህ ይወጣሉ ብዬ ተስፋ የለኝም፣ ምክንያቱም የተበላሸውን እያያችሁ ነው። እየሰሩ ግን ይበላሻሉ። አያችሁ፣ አሁን ready ሆኜ እሰራለሁ፣ ምክንያቱም ማሽኑን እንደሚሰራ እንደዚህ ለማረጋገጥ ትችላላችሁ ማለት ነው። My God። እና ደግሞ ጥያቄያችሁ በጣም ስለነበረብኝ እንትን አለ። ለምሳሌ ጉምሩክ ውስጥ ይዘን መሄድ እንመጣለን ወይ፣ በሻንጣችን ይዘን መግባት እንችላለን ወይ? በጣም ብዙ ጥያቄ ጠይቃችሁኛል። በሻንጣ በትልቁ ሻንጣ ይዛችሁ መግባት ትችላላችሁ፣ ችግር የለውም ማለት ያልፍላችኋል ማለት ነው በሻንጣ። እኔ ደግሞ ብዙ እቃ ስለነበረብኝ ሰምታችሁ ከሆነ ጥያቄውም እየመለስኩ ነበረ። ሙሉውን ካልሰማችሁ አላቅም እና ይዛችሁ መምጣት ትችላላችሁ። ጉምሩክ ግን በጣም እኔ ያው እንደምታያት ማሽን አዩዋት ትንሽ እንቁላል ያስገባውባት መካከለኛ ነች። በዚህ ግን በጣም ብዙ ውጣ ውረድ አሳልፌበታለሁ ለማለት እወዳለሁ። ጉንትን ውስጥ ማለት ነው። እንኳን በዚህ አይደለም እና ትንሽ ማሽን ካላችሁ በቃ የቀረጽ ማአት ነው። ልብስ ራሱ ከሶስት አይነት ልብስ ካላችሁ፣ ሶስት አይነት ልብስ ካላችሁ፣ ጫማ ምናምን በቃ አይታሰብም ቀረጹ ማለት ነው። እኔ እግዚአብሔር ይመስገን እንዴት እንደወጣለኝ ያው ጸሎቴ ነው መሰለኝ። በነገራችን ላይ የዛ ብዙ አመት ስለቆየሁ የዛኛው የተቀመጥኩበትን እንትን አላጻፍኩም። ከዛ ስታጽፉ ስንት አመት የሰራችሁበትን እዛ ከንስላችሁ ስትመጡ ግዴታ ማስጻፍ አለባችሁ። የምታጽፉት ደግሞ ምንድነው? የገዛችሁት እቃ ስም ዝርዝር አስጽፋችሁ መምጣት አለባችሁ። እኔ አሁን ይሄ ስም ዝርዝር ውስጥ እንትን አልተመቸኝም ነበር። በዛ ላይ ኮሮና ነው፣ ምንም ነገር እቃ የለኝም። ከዛ በፊት የገዛሁት ነበረ የነበረው እቃዬ ማለት ነው። ይሄ ደግሞ ያው በፊት እነሱ እዛ ስጠቀምበት የነበረው ማሽን ተሰጥቶኝ ነው። ቻይና ሞል ራሱ መሄድ አልቻልኩም። ዱባይ የምታገኙ ቻይና ሞል ነው። ስሙ ደግሞ በተለይ በጣም ብዙዎቻችሁ ስም ነው የምትጠይቁኝ። እኔ እንጃ አሁን ይሄ ስም ያለው በእንትኑ በካርቶኑ ሊሆን ይችላል። እስኪ ማሽኑ ላይ እዩት። እዚህ ጋር ይቺ ያለች፣ ከዛ እዚህ ጋር እስኪ ማለት የምትፈልጉ ማለት ነው። ይህንን ስሙ ከሆነ ይህንን ነው ዋናው እንትኑ ከላይ የሚሰራው ማሽኑ ማለት ነው። እና አቀራረጽ አልተመቸኝም፣ በጣም ይቅርታ። ይህንን ነው የምላችሁ። ጥያቄማ ጥያቄ አለ፣ ግን ደግሞ ያው በሻንጣ ይዜ መምጣት ይቻላል ያላችሁኝ ይዛችሁ መምጣት ትችላላችሁ። ለዚህ ብቻ ልብሳችሁ በካርጎ ልካችሁ ለዚህ ብቻ ይዛችሁ መምጣት ትችላላችሁ። ጥቅም አለው ወይ? በደንብ ጥቅም አለው። ለምን እኔ አሁን ሰርቼ ሳይሆን ያየሁት ዱባይ ላይ ሰርቼዋለሁ። የኔ ዩቲዩብ እንዳለ ገብታችሁ ብታዩት ስለ ዶሮ እንትን በጣም ብዙዎቻችሁ አሪፍ comment ሰጥታችሁኛል። ዝም ብዬ ነበረ ማለት በአካል የሚሰጡኝ comment እና ዩቲዩብ የሚሰጡኝ comment ለየት ያለው። እንዴት አንቺ ዱባይ ሆነሽ ለምን ይሄ ስራ ሰሪ ያለሽ? ምን እኔ ፈልጌው ነው፣ የስራን እንትን የለውም። ስራ ፈልጌ እስከወጣው ድረስ እዛም ስራ መናቅ የለብንም። አገር ቤትም ስትገቡ ስራ መናቅ የለባችሁም። የፈለጋችሁት መስራት አለባችሁ። በዛሬ ኑሮ ውድነት እንቁላል 7 ብር ነው እነግራችኋለሁ። እና የውጭ የተገዛ እንቁላል ይቻላል ወይ ብላችሁኛል። የውጭ የተገዛ እንቁላል አይቻልም። እንኳን የውጭ አይደለም እና እኔ ቤት ውስጥ ይሄንን ያደረኩት የፈረንጅ እንቁላል ያው አልወጣ ብሎ አይታችኋል። በዛኛው አይታችኋል መግቢያ ላይ እና አይቻልም። በቤት መፈልፈል ያለበት ማለት መሆን አለበት፣ ቤት መሆን አለበት። ከ7 ቀን በኋላ ደግሞ ካለፈው አይሰራም ያ እንቁላል ማለት ነው። ያ ከሚሆን ቢያንስ 10 የምትጥል ዶሮ ወልደ እንትን ማለት ገዝታችሁ ሁለት በቃ አውራ ዶሮና እንትን ዶሮዎቹን ግዴታ መኖር አለባችሁ። የፈረንጅ እንቁላል ዝም ብሎ ስለሚጥሉ ማሽን ውስጥ አይወጡም ማለት ነው። ገባችሁ? አሁን ይሄ የፈረንጅም አለ የአበሻም አለ እና ይሄን ይመስላል ማለት ነው። ጥያቄያችሁ በብዛት እየተረሳው ስለሆነ ከብዙ ጥቂቱ ይሄንን ይመስላል ማለት ነው። በጣም ብዙ ጥያቄ አለኝ። ሰውስ ማርባት ይቻላል ያለኝ comment በጣም አስቆኛል። ሰው ማርባት ፈጣሪ ብቻ ነው የሚችለው እንጂ ማሽን አይችልም። በዚህ አጋጣሚ ማለት ነው። እና ሌሎቻችሁ በቃ ይሄን ነው በብዛት አብዛኛው ጥያቄ፣ ማብራት ያለ ማብራት ይቻላል ወይ፣ በሶላር ይቻላል ወይ ነው ያላችሁኝ አብዛኛዎቹ ጥያቄ። ሁለተኛ ደግሞ ጉምሩክ አላስቸገረሽም ወይ? በይሄ ጉምሩክ በጣም የማይታሰብ ነው ከጉምሩክ መላክ። ምክንያቱም እኔ ጋር አብረው ያወጡ ብዙ ልጆች ስለነበሩ እነሱ አላወጡም ማለት እችላለሁ። እኔ ለምኜ አልቅሼ ይሄና መሰርቼ ብዬ ፓስፖርቴን እዛ እንትን ብዬ በጣም ቀውጢ ነው ማለት ትችላላችሁ። እንትን ላይ ጉምሩክ ላይ በጣም አስፈላጊ አይደለም። እውነት በጣም ያስጠላል። በቃ እንትን እኔ እንጃ፣ እኔ ብዙ ነገር በዚህ ስላየሁት ግን እግዚአብሔር ይመስገን ይዤ መጥቻለሁ። ማሽን የእንጀራ የሆነ ትንሽዬ የሚጋገርበት እሱና ይሄ ብቻ ነበር የነበረኝ። ሌላ ብዙም እቃ አላመጣውም። ማለት እዛ የሚቀረጸው ቢያንስ 4 አመት ሰርታችሁ ከሆነ 3 አመት የሰራችሁት 100,000 ብር ራሱ የተቀረጸ ልጅ አለች። በጣም እቃው ስለምትፈልገው ስታለቅ ስታሳዝን። አንዲት ነጻ አንዲት እንትን ካለባችሁ፣ ማሽን ካለባችሁ ቢያንስ cancel አድርጋችሁ ካልመጣችሁ ወይም ደግሞ ካላስጻፋችሁ በስተቀር እቃ በፍጹም ይዛችሁ እንዳትመጡ። ይሄ እንትን ይሄ ምንድን ነው የሚባለው ውሸት፣ ይሄ አይቀረጽም ምናምን፣ ማሽን ከ3 በላይ ያልፋል ምናምን፣ ይሄ ውሸት፣ በፍጹም ውሸት ነው። እንዳታምኑ፣ እንዳትገዙ። ይልቅስ ብራችሁን ይዛችሁ መታችሁ እዚህ ብትገዙ ነው የሚሻለው። እኔ ያየሁትን ከአሁንም በኋላ share አደርግላችኋለሁ። ጥያቄ ያው በብዛት አልመለስኩም፣ ተመልሼ እመልስላችኋለሁ። የብዙዎቻችሁ ይቅርታ፣ ጥያቄ አትመልሽም አይተሽ ዝም ትያለሽ ያላችሁኝ ያላችሁ፣ ከአሁን በኋላም ጥያቄ ይዤላችሁ እመጣለሁ ማለት ነው። ለዛሬው ግን ያው ይሄን አንዱ ሁለት ጥያቄ መለስኩ ይመስለኛል። አንደኛ በሻንጣችሁ ይዛችሁ መምጣት ትችላላችሁ። ሁለተኛ ያለ መብራት አይሰራም፣ 24 ሰዓት መብራት መጥፋት የለበትም። ሶስተኛ ደግሞ ቀረጽ በጣም ይቀረጻል። ይሄንን ለማለት እወዳለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። የዩቲዩብ ህግ ከ11 ሰዓት ከ10 ደቂቃ ካለፈ ብዙዎቻችሁን ለማዳመጥ ስለምሰለችሁ በዚህ አቋርጣና ሌላ ጊዜ ይዤላችሁ እመጣለሁ። Ready ሁኜ ስለምሰራው በቃ ስሬ ብዬ እሰራለሁ፣ ዶሮ እርባታ ማለት ነው። ጄኔሬተር ምናምን ገዝቼ በሰፊው አሳያቸዋለሁ ማለት ነው። እና ይህን ይመስላል። ደህና ሁኑልኝ። ቻው።